ወራቶችን ያስቆጠረው የነዳጅ አቅርቦት እጥረት በተለይ እንደ ኢትዮጵያ ባሉ ድሃ ሀገራት ላይ ችግሩን የከፋ እንዲሆን አድርጎታል። ወራቶችን ያስቆጠረው የራሽያና የዩክሬን ጦርነት ለዶላር መናር እንደ ምክንያት ሲነሳም፣ በስተጓዳኝ ደግሞ የነዳጅ አቅርቦትን ለተቀሩት የዓለም ሀገራት በቅናሽ ዋጋ የምታቀርበው ዩክሬን በግጭቱ ሳቢያ እጇ ማጠሩ ባላደጉ ሀገራት ላይ ጠባሳው እንዲያርፍ ሆኗል። በኢትዮጵያ የነዳጅ አቅርቦት እጥረትና ህገወጥ የነዳጅ አቅርቦት ሽያጭ ሌላኛው የቤንዚንና የናፍጣ ዋጋቸው እንዲንር ምክንያት እንደሆነ ሲነሳ፣ የሲዳማ ክልል መቀመጫ በሆነችው በሐዋሳ ከተማ ደግሞ ከነዳጅ አቅርቦት ጋር በተገናኘ ረጃጅም የባጃጅ ወይም የባለ ሶስት እግር ተሽከርካሪ፣ የሞተርና ሌሎች መኪኖች ሰልፎችን ማየቱ እየተለመደ መጥቷል። ይህን የነዳጅ ችግር ለመቅረፍ በሐዋሳ ከተማ አስተዳደር በንግድና ኢንዱስትሪ ልማት ቢሮ ስራዎች እየተሰሩ ቢገኝም፣ ከዕለት ወደ ዕለት የሚታየው ረጃጅም የተሽከርካሪዎች ሰልፉን ማስቀረት ግን አልተቻለም። ይህን አስታኮ ከዚህ ቀደም 30 ብር የነበረው ለአጭር መንገድ ኮንትራት አሁን ላይ ግን ከ50 እስከ 80 ብር መጥራት ከጀመሩ ሰነባብተዋል። በከተማዋ ከህገወጥ የነዳጅ ሽያጭ ጋር በተያያዘም ሶስት ማደያዎች ላይ እርምጃ እንደተወሰደና ከነዳጅ ማደያ ጣቢያ ሰራተኞች ጋር በመመሳጠር በቀላሉ ሊጠረጠሩ በማይችሉ ታዳጊዎች በሌትር እስከ 100 ብር ሲሸጡ እየተገኙ ከ26 በላይ ታዳጊዎችና ያሰማራቸው ሁለት ደላላዎችም በቁጥጥር ስር ውለው ውሳኔ በመጠበቅ ላይ መሆናቸውን ለአዲስ ሚዲያ ከሐዋሳ ከተማ ንግድና ልማት ቢሮ ያገኘው መረጃ ያሳያል። ከዚህ በተጨማሪ ደግሞ ባልተገባ መልኩ ነዳጅ በጀሪካን ቀድተው መኖሪያ ቤታቸው የደበቁ ሶስት ግለሰቦች እርምጃ እንደተወሰደባቸውም ተናግረዋል። የሐዋሳ ከተማ ንግድና ገበያ ልማት መምሪያ የኢንስፔክሽንና ሬጉላቶሪ የስራ ሂደት አስተባባሪ አቶ መሰለ ከበደ እንደተናገሩት ከ25 በላይ አነስተኛ የህዝብ ማመላለሻ መኪኖች፣ 19 ሞተር ሳይክሎች ደግሞ በቀን ከተፈቀደው በላይ ነዳጅ ሲቀዱ ተይዘዋል ብለዋል። የሲዳማ ፖሊስ ኮሚሽን ጨለማን ተገን አድርገው 42,000 ሊትር ቤንዚን የጫኑ ተሽከርካሪዎችን በደረሰው ጥቆማ መሰረት መያዙን አስታውቋል። የህገወጥ የነዳጅ ስርቆትን ለመከላከል የተወሰደውን እርምጃ በተመለከተም ለሁሌ አዲስ ሚዲያ እየተናገሩት አስተባባሪው አቶ መሰለም በከተማዋ ንግድና ገበያ ልማት መምሪያ በኩል የተዘጋጀ ኩፖን ለሁሉም ተሰጥቷል ሲሉ ነው እየጠቆሙት። ውድ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስላዳመጣችሁን እናመሰግናለን። በደህና ቆዩ።